ሰላም ጤና ይስጥልኝ ውድ የሙሉሰው ሚዲያ ቤተሰቦች እንዴት ናችሁ? አሁን እንግዲህ የምንገኘው በሽሮ ሜዳ ከሚገኙ የባህል አልባሳት መሸጫ አንደኛው ሱቅ ነው። እንግዲህ ራሷን ታስተዋውቀንና ምን አይነት ልብስ እንደሆነ ታስጎበኘናለች። ለቻናላችን አዲስ የሆናችሁ subscribe፣ share፣ like በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። እሺ፣ መጀመሪያ ራስሽን በማስተዋወቅና የሱቁን ስም ምን አይነት የባህል ልብስ እንደሚሸጭ ትነግሪናለሽ።
እሺ፣ ስሜ መብሬት እባላለሁ። ያው እኛ የምንሸጠው የአክሱም ልብስ ነው። ያው እንደምታዩት ልብስ ሁሉ የአክሱም ነው፣ ፈትል ማለት ነው። የአክሱም ልብስ ነው የምንሸጠው። ያው አድራሻችን ደግሞ ሽሮ ሜዳ፣ ያው ብዙ የሚታወቀው በአብሲኒያ ባንክ ነው። አብሲኒያ ባንክ ፊት ለፊት ቁጥር 69 ቁጥር መጋዘን ውስጥ ማለት ነው።
ሁሉም የአክሱም ልብሶች ናቸው እንግዲህ ከዚህ ተደርድረው የምናያቸው። እንደምታያቸው ነጠላ አላቸው፣ አላባሽ ሁሉም እስከ መቀነት ነው ሙሉ
አላቸው። ለምሳሌ እኔ የለበስኩት አላ እኔ የለበስኩት አላባሹ ይሄ ነው። ይሄ የእሱ ኩታ ነው፣ የእሱ አላባሽ ነው ማለት ነው። ኩታ ነው፣ ነጠላ ሳይሆን ኩታ ነው የእሱ አላባሽ። አዎ እንዲህ ነው። ለብሼ ላሳያችሁ መሰለኛ። አለባበስ እንደ እናቶች ባልችለው እንዲህ ነው የሚለበሰው።
እሺ፣ ዋጋ ስንት ነው የሚሸጠው?
ይሄ ዋጋው 17 ሺህ በአክሱም ሲሆን 17 ሺህ ነው የምንሸጠው።
እስከ ሙሉ እንትኑ አላባሽ ድረስ።
አዎ፣ ቀሚሱ፣ ኩታው፣ መቀነቱም ይኸው እንደዚህ አይነት መቀነት አለው። ይሄ ኩታው ነው። 17 ሺህ ነው የሚሸጠው። ይኸው ጥልፉም ይሄም ይመስላል ማለት ነው።
ሁሉም ጥልፍ ነው።
አዎ ጥልፍ ነው፣ የእጅ ጥልፍ ነው።
እሺ፣ ሌላስ እዚህ ጋር አሁን የተሰቀሉት እነዚህ አሁን ጥልፋቸው ትናንሽ ነው። እዚህ ጋር ደግሞ የምናየው ሰፋ ያለ ነው።
አዎ።
እስኪ እያነሳሽ
እንደ ጥበባቸው ይለያያል። አዎ ልክ ነው። አሁን ለምሳሌ ቀጠን ያለ አለ። በዚህ ከሆነ ይቀንሳል ዋጋው። እንደ ጥበቡ ነው የሚለያየው። ይሄ ለምሳሌ እንደምታዩት ጥበቡን ቀጠን ያለ ነው። ጨርቅነቱ አንድ አይነት ነው፣ ግን ጥበቡ ቀጠን ያለ ነው።
ዋጋ ስንት ነው?
በዚህ ከሆነ ዋጋው 14 ሺህ።
አዎ። በዛኛው 17፣
በዛኛው 17፣ በዛኛው 14 ሺህ ማለት ነው። ይኸው እንደምታዩት ልብሱ እንደምታዩት ይመስላል።
እሺ፣ ከዛ ደግሞ እነዚህን ደግሞ እስኪ እነዚህን በዚሁ ጨርሰን እንድንሄድ እዚህ ጋር ያሉትን።
እሺ፣ ይሄ ድርባድር ይባላል።
ቀሚስም ማለት
ቀሚስ ነጠላና ኩታ አለው፣ እንትን መቀነት አለው። ሶሪ፣ ያው ነጠላና መቀነት አለው።
ዋጋው ስንት ነው?
ዋጋው ይሄ 5500። አዎ።
እነዚህ አይተናቸው ተመሳሳይ ናቸው።
እነዚህ ተመሳሳይ ናቸው። ዋጋቸውም ተመሳሳይ ናቸው።
ስንት ናቸው እነዚህ የሚሸጡት?
እነዚህ 17።
ቅድም ካሳየሽ።
አዎ ከዚህ ጋር እኩል ነው የሚሸጠው። ቀጫጭን በእነዚህ ብቻ ነው 14 የሚሸጠው። ከዚህ ለየት የሚለው ሳባ ነው።
እሺ፣ ይሄ ነው ሳባ የሚባለው?
አዎ ሳባ የሚባለው እሱ ነው። የሚወደደው ጥበብ ይሄ ነው። ማለት ከአክሱም ጥበቦቹ ውድ የሚባለው ይሄ ነው።
እሺ፣ ሳባ ስንት ነው ዋጋው የሚሸጠው?
ዋጋው 25 ሺህ ነው። ያው በብዛት በምናከፋፍለው ብዛት ማለት ነው 25 ሺህ ነው የሚሸጠው። አዎ።
ይሄም ሙሉ በጥልፍም
በጥልፍ አዎ፣ በጥልፍ ነው። ይሄም ኩታ አለው፣ መቀነት አለው። ጥልፉ ያክሱሙ ነው፣ ልብሱም ያክሱሙ ነው።
ተመልካቾቻችን እንግዲህ ይሄኛው ሳባ የሚባለው ትልቁ የአክሱም ጥበብ ነው። ዋጋው 25 በብዛት የሚሸጥበት 25 ሺህ የሚባለው ትልቁ ነው። እንግዲህ እንደምታዩት በጣም ነው የሚያምረው። የእጅ ጥልፍ ነው። እንትኑም ይሄ ፈትል ነው አይደለ? ፈትል ነው። እንግዲህ እንትኑም እንደምታዩት ፈትል ነው። ይሄን ይመስላል ማለት ነው። የቤቱ ትልቁ ልብስ ነው። ትልቁ ጥበብ ይሄ ነው።
እነዚህ ጋቢ ነው፣ የአክሱም ጋቢ ነው የሚባሉ።
የአክሱም ኩታም አለ። በእነዚህም የአክሱም ኩታ አሉ ለብቻቸው ማለት ያለ አላባሽ የሚሸጡ ያለ ቀሚስ ማለት ነው።
እሺ፣ የአክሱም ጋቢ የሚባሉት ስንት ነው የሚሸጡት?
የአክሱም ጋቢ ያለቀ ይሄ ነው። ለምሳሌ ያለቀ የተሰፋ የተጠረጠረ ይሄ ነው። ዋጋው 6000 ብር ነው በ original ኡ። የአክሱሙ 6000 ብር ነው።
በዛኛውስ ያልተጠረጠረ?
ያልተጠረጠረ እኩል ነው። አዎ፣ ተጠርጥሮ አልቆ ነው የሚሸጠው። ሳይጠረጠር የሚፈልጉም አሉ። በዚህ ግን ዋጋቸው እኩል ነው። አዎ፣ 6000 ብር ነው።
እሺ።
አለ። በእነዚህ ደግሞ ኩታዎች አሉ።
እነዚህ ከታች ያሉት እነዚህ?
ከታች ያሉ እነዚህ ኩታዎች ናቸው ለብቻው የሚሸጡ፣ ለእናቶች ለትላልቅ እናቶች የሚሆኑ ኩታዎች ናቸው። እነዚህ ደግሞ
ዋጋቸው ስንት ነው?
ዋጋው እነዚህ 3000 ብር ናቸው። አዎ፣ የአክሱም ፈትል ናቸው። በ original ኡ ያው 3000 ብር ማለት ነው።
ዋጋቸው የሚጨምረው ሁሉም ፈትል ስለሆነ ነው።
አዎ፣ ፈትል ስለሆነ፣ አዎ፣ ፈትል ነው። በቃ የአክሱም ነው ትክክለኛው የአክሱም ስለሆነ ነው። ያው በተመጣጣኝ ዋጋ ነው።
እነዚህ እንትናቸው ጥለታቸው
ብትን ናቸው ገና ሳይሰፉ። እነዚህ ደግሞ ቀሚስ ሆኖ ብትን ናቸው ገና ሳይሰሩ በብትኑ ማለት ነው። እነዚህ ገና ብትን ናቸው ገና።
ስለዚህ መጠው ለክተው ነው።
አዎ፣ በልኬት ምናምን ስንሰራ ከነዚህ ተነስቶ በልኬታቸው ነው የሚሰራ።
ጥግ ላይ ያለው ከለሩም ያው ነው አይደል?
አዎ፣ እነዚህ ያው እኔ እንደለበስኩት አይነት ነው ይሄ። እዚህ እኔ እንደለበስኩት አይነት ናቸው። ከላይ ያሉ ደግሞ ድርባድር ናቸው። እነዚህ ድርባድር ናቸው ገና ብትን ሳይሰራ ማለት ነው። በ size፣ አዎ፣ በ size በልኬት ምናምን ሲሰሩ እነዚህ ድርባድር ናቸው።
ተመልካቾቻችን፣ አሁን ስናስጎበኛችሁ የነበረው መብርሂት የአክሱም ባህላዊ ልብስ መሸጫ ሱቅ ውስጥ ተገኝተን የተለያዩ ጋቢዎችን፣ ቀሚሶችን፣ ነጠላዎችን አሳይተን አስጎብኝተናችኋል። ዋጋቸውንም ነግረናችኋል። እንግዲህ ለቻናላችን አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ ይሁኑ። ስለነበረን ቆይታ ከልብ እናመሰግናለን። ድጋሚ ደግሞ address ን በዛው ትነግሪናለሽ።
እሺ፣ እኛም እናመሰግናለን። ያው አድራሻችን ሽሮ ሜዳ አማሃ ደስታ ከፍ ብለህ ወይም ደግሞ አቢሲኒያ ባንክ ፊት ለፊት ሸራተን ስታይል ጀርባ 69 ቁጥር እንገኛለን። እኛም በጣም እናመሰግናለን።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የሙሉ ሰው ሚዲያ ቤተሰብ ተከታታዮች፣ አሁን እንግዲህ የምንገኘው ሽሮ ሜዳ በሚገኘው በአንደኛው የባህል አልባሳት መሸጫ ሱቅ ነው። የሱቁ ስም ደግሞ መጋዘን ይባላል። እንግዲህ አሁን ደግሞ ልናሳያችሁ የወደድነው ድሬ የሀገር ባህል ልብስ መሸጫ ሱቅ ውስጥ እንገኛለን። እንግዲህ ከዚህ የምናያቸው ብዙ የኦሮሚያ አልባሳቶችን ነው። ዋጋቸውንና ከምን ከምን እንደሚሰሩ ራሷን በማስተዋወቅ ትጀምራላችሁ። ለቻናላችን አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ ሁኑ። አብራችሁ ነው። መጀመሪያ ለቃለ መጠይቅ ስለተባበርሽንና ሱቁን እንድንጎበኝ ስለፈቀድሽልን ከልብ እናመሰግናለን። ራስሽን በማስተዋወቅ።
እሺ፣ ይሄ እኔ አበቤት ታደሰ እባላለሁ። ድሬ ሀገር ባህል ነው ልብሱ። ይሄ ለምሳሌ ከሚሴ ልብስ ነው። ይሄ ከሚሴ ነው። ከረዩ ለብሰዋል። ብሔሩ የከረዩ ልብስ ነው የሚባለው ሙሉ ለሙሉ። ይሄ ከላይ ጥለት ነው የሚሆነው። ከታች ቀሚሱ እንዲህ ይሆናል። ጥለቱ ከላይ ይውላል። ይሄ ማለት ነው የከረዩ ልብስ ነው።
ዋጋው ስንት ነው?
ዋጋው 9000 ብር። ሁሉ ነገር ተሰፍቶ ከነጌጡ ከነምኑ 9000 ብር ይጨርሳል። እዚህ ጋር የቻይና ልብስ ነው የምንለው። በአባ ገዳ የተሰራ ነው። ይሄ አባ ገዳ ነው። ይሄ 8000 ይሆናል።
አላባሽ ነጠላ
አለው፣ ነጠላ አለው፣ ምን አለው፣ የተሟላ ጌጥ አለው። እንደዚህ እንዳደረኩት የተሟላ ጌጥ አለው። የከሚሴ ጌጥ ነው። አሁን የለበስኩት ልብስ blue black ሆኖ የከሚሴ ልብስ ነው ጥለቱ የሚሆነው ከነጌጡ። አሁን ያደረኩት ከሚሴ ነው።
ዋጋው ስንት ነው?
ዋጋው ይሄ ከነጌጡ 9000 ብር ይሆናል። እና ከዛ እዚህ ጋር ራያ አለ። ራያ ነው ይሄ።
ያልተሰራው ነው።
ያልተሰራ ብትን ይሰራል። በ order እንሰራለን። በትዕዛዝ ስፌት እንደፈለጉ ይሆናል። ይሄ ራያ ቀሚስ ነው የሚባለው። ይሄ ራያ ቀሚስ ሙሉ ጌጥ አለው። እሱም እንደለበስኩት ጌጥ አለው። ይሄ ጌጥ አለው። እንደለበስኩት ነጠላ አለው፣ ጌጥ አለው።
ዋጋው ስንት ነው?
ዋጋው 9000 ብር። እዚህ ጋር ደግሞ አለ፣ ባሌ ይባላል። ይሄ የባሌ ልብስ ነው። 3500። ከዚህ ጋር የምታየው ከ4000 እስከ 3500። እዚህ ጋር ስትመጣ ቻይና ልብስ አለ፣ ራያ አለ፣ ባሌ አለ። የተለያዩ ብሔር ብሔረሰቦች ነው ይሄ ልብሱ።
ስንት ብር ነው የሚሸጠው?
ከ2000 እስከ 3500 ተነስቶ እስከ 4000 እስከ 5000 የሚሸጡ ናቸው እነዚህ።
ከዚህ እንጀምር። ይሄ ምንድነው?
ይሄ የከሚሴ ልብስ ነው በአባገዳ የተሰራ። ዋጋው ይሄ 8000። እዚህ ጋር ባሌ አለ በንክር 8000፣ 6000። እዚህ ጋር ባሌ ነው። ይሄም አሁን እንደዚህ እሱም እስከ 5000 ተነስቶ እስከ 7 እስከ 8000፣ 2500። እዚህ ጋር አባገዳዎች አሉ። እነዚህ ከታች ያሉት 2500 ብትን ነው። ይሄ ተሰርቶ አልቆ እስከ 3000 ነው። ራያ ሌላ ሀገር ነው። ይሄም እንደዚህ ነው። የተለያዩ ብሔረሰቦች ናቸው። አርሲ ነው ይሄ። አሁን ለምሳሌ 4000 ብር ይሸጣል። ይሄ ተሰርቶ አልቆ። ጅማ፣ ጅማ ነው።
የጅማው ስንት ነው?
ጅማ 5000 ብር። ጥለት ብቻ ነው። ከላይ ከወገብ በላይ ጥለት ነው እንዳለ 5000 ብር። ይሄ ከሚሴ ነው። አሁን ቤቱ ላይ የሚበዛው ከሚሴ ነው የሚበዛው። አዎ፣ ፋሽኗ ወደዛ ስለሆነ
ጨሌዎችን እዚህ አካባቢ
እዚህ ጋር አሁን ጮጮ ይባላል። ይሄ ራሱ ይሄ አሁን ከ2005 ተነስቶ ዋጋው ይሄ 600፣ 2005 ናቸው እነዚህ የምታያቸው።
እዚህ ዳር ላይ?
አዎ፣ 2005 ይሄ። ይሄም 2005 ነው። ይሄ እስከ 600 ነው። በተለያየ አይነት አለ። በ order ደግሞ የበለጠ እንሰራለን። ይሄ አንገቴ ከሚሴ ነው። 300 ብር ይሸጣል። የግንባሩ ከጨመረ 600 ብር ይሸጣል ማለት ነው። እስከ ግንባሩ። ይሄ አሁን የሀረር አልባሳት ነው። የሀረር ልብስ አብሮ የሚለበስ ነው። እሱም እንደዚሁ እንደ መጠኑ ይሸጣል።
ስንት ብር ነው የሚሸጠው?
ይሄ እስከ 500 ይሸጣል። ይሄ አሁን የቦረና ልብስ ነው። 1500 ነው። ይሄ አርሲ ነው። ይሄም እንደዚሁ ነው። ዋጋው ተመሳሳይ ነው። 1500 ተመሳሳይ ነው። ይሄም አዲስ ስራ ነው። 1200 ሀረር ይባላል። ይሄ ደግሞ አሁን ኬሚስትሪ አሰራር ነው አሰራሩ። 1500 ይሆናል። አባገዳ ይሄ በወለጋ ይሄም 1500፣ ይሄም እስከ 1500 ተነስቶ እስከ 1000 ብር አለ። መደዳ ባለ 1000 አለ። ይሄ ጅማ ነው ልብሱ፣ የጅማ ባህላዊ ልብስ ነው። ይሄ ከ4000 እስከ 3500። ይሄ ከሚሴ ልብስ ነው። ከነጌጡ 5000 ብር ይመጣል። ይሄ ከነጌጡ 5000 ይመጣል። ይሄ የምታየው ከኋላው ሀረር ነው። አንድ አፍ ልብስ ነው። 1500። ይሄ ቦረና ነው። ይሄም ቦረና ልብስ ነው። በሶስት አርብ ነው። 1500፣ 3500 ይሆናል። ይሄ 3500 ይሆን። አላባሽ አለው፣ ነጠላ አለው። ሺ ወለጋ አባገዳ ነው ይሄ።
ዋጋው ስንት ነው?
ይሄ 4000 ብር ይመጣል ከነጌጡ።
የባሌው ስንት ነው?
የባሌ 7000 ብር። በአንደኛ ደረጃ የተሰራ ነው። አይነት አላቸው፣ አይነት አላቸው። ይሄ ራያ ነው የሚባለው። የንክሩ ዘር ነው። 4000 ብር ነው። የተነከረው ሳይሆን ይሄ በአጠቃላይ ሱፉ ነው። ሙሉ ስራው ዱቤ ነው የሚባለው። ራሱ ሙሉ ስራ ነው። ይሄ ቦፌ ስራ ነው በራሱ። የራያ ትክክለኛው አለባበሱ ይሄ ነው።
የራያው ስንት ነው?
የራያው 4000 ብር።
እንትን አለው፣ ጋቢ አለው፣
ነጠላ አለው፣ ከላይ ነጠላ አለው። 4000 ብር። ይሄ አለ አባገዳ ነው። ሰካራም አባገዳ እንለዋለን በተለምዶ ስንጠራው። ይሄ 3500።
እሺ ተመልካቾቻችን፣ እንግዲህ አሁን የምንገኘው ሽሮ ሜዳ በሚገኘው የባህል አልባሳት መሸጫ ነው። ድሬ የባህል አልባሳት መሸጫ ውስጥ እንገኛለን። ለቻናላችን አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ ይሁኑ። አሁን ደግሞ እንግዲህ ልናስጎበኛችሁ የፈለግነው በእጅና አንገት አካባቢ እንዲሁም በራስ ወይም በግንባር አካባቢ የሚታሰሩ የተለያዩ ጌጣጌጦችን ነው። እነሱን ደግሞ ታስጎበኘናለች ማለት ነው። ከአምባር እንጀምራለን።
ይህ አምባር የከሚሴ ባህላዊ ነው። አሁን እንደዚህ እንደለበስኩ አምባር መኖር አለበት እጅ ላይ። ይሄ የእጅ አምባር ነው የሚባለው። የከሚሴ ሙሉ ጌጥ ማለት ነው። ይሄ ያረኩት ጭምር አምባሩ ራሱ አብሮ ይሄ አሁን እጅ ላይ ነው የሚደረገው። ሙሉ ጌጥ ነው ይሄ ከነ ልብሱ ከነ ሙሉ ጌጥ ነው አብሮ የሚሸጠው። ልክ እንደዚህ ማለት ነው። አሁን አብሮ የሚሸጠው አምባሩ አንድ ላይ 1500 ብር ጌጣጌጡ 1500።
ጌጣጌጥ ፈልጎ ብቻውን ቢመጣ
ብቻውን ቢመጣ አምባሩን 500 ይወስዳል። ጌጡን እንደዛው እየተጨመረበት ተደምሮ ይሸጣል ማለት ነው።
እነዚህ በጨሌ የተሰሩት
እነዚህ በጨሌ የተሰሩት ደግሞ የኦሮሚያ ልብሶች ላይ አብሮ የሚሸጡ ናቸው። እነዚህ በኦሮሚያ ጌጣጌጡ ነው። እንደዚህ ኦሮሚያ ልብስ ላይ ሁሉም እንደ ባህል የወገብ ቀበቶ አለው። አሁን እንደዚህ ቀበቶ አለው ልብሱ ሲሸጥ።
ስንት ነው ዋጋው?
ይሄ ብቻውን 500 ብር። ጌጣጌጦቹ ብዙ ናቸው። የኦሮሚያ ናቸው። እነዚህ በሙሉ አዳዲስ ስራዎች ናቸው። ይሄም አሁን ኦሮሚያ ስራ አዳዲስ ስራዎች ናቸው። ለአንገት የምንጠቀሞች ናቸው።
ዋጋቸው ስንት ነው?
ዋጋው 500 ብር። ይሄም እንደዛ ተመሳሳይ ዋጋ ነው። ይሄም እንደዚሁ ተመሳሳይ ነው ዋጋው። የግንባር አለው፣ የአንገት አለው። ይሄ ሀረር ልብስ ላይ ሰዴታ የሚባል ልብስ አለ። የሀረር ልብስ ይሄ በሱ ላይ የሚለበስ ነው። በሰዴታ ላይ የሚለበስ ልብስ ማለት ነው። ጌጡ ይሄ እንደዚህ ይሄ የሀረር ልብስ ላይ ነው የሚለበሰው። ሰዴታ ነው የሚባለው። ዋጋው ተመሳሳይ ነው። አንድ አይነት ዋጋ ነው ማለት ነው። የግንባር አለው፣ የአንገት አለው። ብዙ ስራ ላይ ያለው ልብሶቹ ላይ ይሄም ሀረር ልብስ ሰዴታ ላይ የሚደረብ ነው። ይሄ ሰዴታው ነጭ ነገር እና ጥቁር ተደርጎ ላዩ ላይ የሚደረብ ነው። የሀረር ባህላዊ ሙሽሮች የሚለብሱት ልብስ ነው ማለት ነው።
ስንት ነው የሚሸጠው?
ይሄ ከነ ልብሱ 3500 ይሸጣል። ከነ ልብሱ ቦራቲ ይባላል። ከዛ ይሄ ሙሽራ ስታገባ ይዛ ነው የምትወጣው። ይህም የኦሮሚያ ነው።
ለጌጥ ነው ወይስ?
አይ፣ ሙሽራ ስታገባ ትይዘዋለች ለጌጥ። እንደገና ትራስ ይሆናል። እንደዚህ ብሎ ይተኙበታል ድሮ። አይ፣ ወንበር አይሆንም፣ መኝታ ትራስ። ትራስ።
እሺ ተመልካቾቻችን፣ እንግዲህ አሁን እንዳያችሁት በድሬ ሱቅ ውስጥ የኦሮሚያ ባህል ልብሶችን አይተናል። ዋጋቸውን ምን እንደሚመስሉ፣ አንገት ጌጥ፣ ወገብ ላይ የሚደረጉ እንዲሁም የተለያዩ አልባሳቶችንና ዋጋቸውን አይተናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ አሁንም subscribe፣ share ማድረግ እንዳይረሳ። አብረሽን ስለነበርሽና ዋጋውን ስላስጎበኘሽን ከልብ እናመሰግናለን።
አመሰግናለሁ። እኔም አመሰግናለሁ። መተህም ስለቀረጽከን እናመሰግናለን። Kottaa, ayyaana gaarii nuuf haa ta'u, ayyaana milkii nuuf haa ta'u። Kottaa ilaalaa, mana hubadhaa, Dirree Huccuu Aadaati.